ጉባኤው የተካሄደው በእኛ አቆጣጠር በ2007 ዓመተ ምህረት ነው። በጉባኤው ሄርማን ኮኸን ስለ ኢትዮጵያ ብዙ ይናገራል። ኮኸን የኢትዮጵያን ጉዳይ የዕድሜ ልክ ስራው አድርጎ እንዲይዝ የተደረገ ሰው ነው። ራሱም ሲናገር ኢትዮጵያን ከልጅነቴ ጀምሮ አብጠርጥሬ ያውቃታለሁ ሲል ይጀምራል። እውነት ነው፣ ሄርማን ኮሆን ኢትዮጵያን ያውቃታል። መንግስቱ ኃይለማርያምን ወደ ዚምባብዌ ሐረሪ የሸኘ፣ ዲፕሎማት ሆኖ ሲሸመግል የነበረ፣ አሜሪካን ወክሎ ኢህአዴግን ለስልጣን ያበቃ የአሜሪካ የቁርጥ ቀን ልጅ ነው። ኮኸን አሁንም ድረስ ስለ ኢትዮጵያ ብዙ ይላል። እንደ መጽሐፉ ገለጻ ደግሞ ከሲአይኤ ስር ሆኖ አሁን እየተካሄደ ያለውን የሰሜኑን ጦርነት ሸምጋይ ሆኖና መስሎ በዲፕሎማሲያዊ መልክ አሳቦ በበላይነት ይመራዋል። እናም ሁሉም ከመሆኑ በፊት ኮኸን የወደፊት እቅዳችን በሚል በእኛ አቆጣጠር በ2007፣ በእነርሱ አቆጣጠር በ2014 ዓመተ ምህረት የተናገረውን ትግራይና አማራን ወደ ዘላቂ ቁርሾ አስገብቶ ሰሜኑን የኢትዮጵያ ክፍል እንዴት የጦርነት ቀጠና ማድረግ እንደሚቻል የተገለጸበትን ገጽ በጥቂቱ እናካፍላችሁ። የሳጥናኤል ጎል ኢትዮጵያ ቁጥር 4 ከገጽ 209 እስከ ገጽ 212 ሄርማን ኮሆን በዝግ ጉባኤው የተናገረው ተብሎ በመጽሐፉ የተከተበው እንዲህ ይነበባል። ስለዚህ በአዲስ ኃይልና በአዲስ ዘዴ በማይጠረጠር ብልሃት ባላሰቡትና ባልጠበቁት ሁሉን አቀፍ ዘመቻ ተጉዞ ከነ እምነት ከነ ሃይማኖቱ ከነ ታሪኩ ከነ ማንነቱ በረቀቀ የጋራ ርብርብ ማሽመድመድ ለነገ ሊባል የማይችል ቀጣዩ ዋና የቤት ስራችን ነው። በዚህ አዲስ ዘዴ የበላይ ሆነው ሃይማኖታቸውን ጠብቀው የኖሩትን ነፃ ህዝቦች ድል ማድረግና አገሪቱን በሌሎች የበላይነት ስም ሙሉ በሙሉ ተቆጣጥሮ የኛና የልዑላችንን ዓላማ ማስረጽ፣ ማስፋፋት፣ በሂደትም የመላው ህዝብ መመሪያና መተዳደሪያ ህግ ማድረግ የሚል ነው አዲሱ የፖለቲካ ዘዴያችን። ይህን ተግባራዊ ለማድረግ ደግሞ ያን ህዝብ ከአንድ በኩል ከማጥመድ ይልቅ በተለያየ አቅጣጫ ማጥመድ አስፈላጊ ነው። ቀደም ሲል አሁን ያለውን ገዢ ፓርቲ ቀድመን አናፈርስም ብያለሁ። ምክንያቱንም ገልጫለሁ። ከጠቀስኩት ምክንያት ባለፈ ገዢው ፓርቲ ሳይፈርስ መቆየት የሚኖርበት ሌላው ዋነኛ ምክንያት ደግሞ አሁን ከምለው ነገር ጋር የሚያያዝ ሲሆን ይህንኑ ህዝብ በገዛ ፓርቲው አማካኝነት ለማድቀቅ ይረዳ ዘንድ ያስቀመጥነው አቅጣጫ ነው። አምሃራ የተባለውን ብሔር የሚወክለው ፓርቲ ከገዢው ፓርቲ ውስጥ አንዱ ሆኖ የሚገኝ ነው። ፓርቲውም ሆነ ባለስልጣናቱ ስልጣን አልባና ተወጋጅ ከመሆናቸው በፊት የራሳቸውን ህዝብ አሳልፈው መስጠት ስላለባቸው ነው። በአሁኑ ሰዓት የአምሃራ ብሔርን ወክሎ የስልጣን ተጋሪ ሆኖ ለይስሙላ የተቀመጠው የአምሃራ ፓርቲ የእነዚያኞቹን የበላይነት ለማስቀረትና ለማፍረስ የሚደረገውን ጉዞ የሚያግዝና የለውጥ አጋዥ ሆኖ ጥቅም የሚሰጥ ስለሆነ ባለበት ማስቀጠል አስፈላጊ ነው። የለውጡ አካል ሆኖም አብሮ የሚጓዝ ነው። ለጊዜውም ቢሆን ገዢው ፓርቲ ገዢ ፓርቲ እንደሆነ እንዲቀጥል ማድረግና ለውጡንም ከመሃል ማስጀመር ያስፈለገበት ዋናውና አንዱ ምክንያት ይህ ነው። አምሃራን የሚወክለው ፓርቲና አባላቱ ወደፊት በስልጣን ላይ ያለው ፓርቲ አንድ አካል ሆነው ስለሚቀጥሉ አምሃራን ለማንኮታኮት የሚደረገውን ትግል ደግፈው ይሳተፋሉ። በዚህ መሰረት አራተኛው ህዝብ የጋራ ጠላቱን መለየት እስኪሳነው ድረስ በኩሽቲክም በሴሜቲክም እየተደቆሰ ከጨዋታው ውጭ ይሆናል። የራሳቸው ወኪል ፓርቲዎችም ከሰሜን ያሉት ህዝቦችም ስልጣኑን የሚይዙትም ሌሎችም የጋራ ጠላት ብለው ይነሱባቸዋል። ሁሉም እንዲነሱባቸው ማድረግ ያሻል። አምሃራንና ትግራይን እንዲሁም ሃይማኖቱን ከጥቅም ውጪ ለማድረግ የሚደረገውን ትግል በጋራ አከናውነው የሚፈለገው የመንኮታኮት ደረጃ ላይ ካደረሱ በኋላ እነዚያም ዘንድ የሃይማኖቱ መሰረት ስላለ እነርሱንም እነዚህኞቹ ማለትም የኛዎቹ በማፊያ ደንብ መሰረት ከድል በኋላ ከጥቅም ውጭ አድርገው የሙሉ አገሪቱ ባለስልጣን ይሆናሉ። ይህ ከሆነ በኋላ ያ ነጻ ህዝብ የበታች ባሪያ መሆንና ለኛ ስርዓትና ፍላጎት ታዛዥ ከመሆን ውጪ ሌላ ምርጫ የሌለው አሽከር ህዝብ ይሆንልናል። በኢኮኖሚያዊ፣ በፖለቲካዊ፣ በማህበራዊና በሌሎች ዘርፎች ንቁ ተሳታፊ እንዳይሆን ይደረጋል። በታሪክ፣ በሃይማኖትና በማንነት መኩራት ይቀራል።
በአገሪቱ ላይ ምንም አይነት ሚና የሌለው ተራ ህዝብ እንዲሆን ይሰራበታል። የባህል፣ የፊደል፣ የቋንቋ፣ የግዛት ወረራ ይከናወንበታል። ያኔ ሃይማኖቱ ከምንም እንደማያድነው በተግባር ይረጋገጥለታል። የታጠቀው ኋላ ቀር መሳሪያ ካለም በራሱ ወኪል ፓርቲ አማካኝነት ማለትም በብአዴን አዴፓ መሆኑ ነው፣ በዘዴ እየተነጠቀ ለአዲስ ጌቶቹ እንዲያስረክብ ይደረጋል። ይህ ሲሆን ሃይማኖቱንና የሃይማኖቱን ተቋማት እንዲሁም ማንነቴ የሚለውን ወግ፣ ባህል፣ ልማድ ሊጠብቅና ሊከላከል ቀርቶ ራሱን እንኳ የሚጠብቅበት እድል ያጣል። አንዳንድ ማንነት የሚጎትታቸው ባለስልጣናት ከታዩም በዶላር ረብጣ ማንነታቸውን እንዲክዱ ይደረጋል። እምቢ ያለው ይወገዳል። ለዚህ ሲባል ነው የሁሉም ህዝብ ወኪል ነን የሚሉ ፓርቲዎች ሳይፈርሱ ለውጥ ማድረግ የሚያስፈልገው። ምክንያቱም ህዝቡን አሳልፈው የሚሰጡንና ሊሰጡንም የሚችሉት እኛም በቁጥጥራችን ስር ማድረግ የሚቻለን፣ ህጋዊ በሆነ መንገድ ያሰብነውን መፈጸም የሚቻለን የሚወክላቸውንና በስልጣን ላይ ያለውን ፓርቲ አስከድቶ የኛ ዓላማ ደጋፊና አራማጅ በማድረግ ነው። አምሃራን በሌሎች ብቻ ሳይሆን በራሱ በአምሃራ military ጭምር ማስመታት የሚል እቅድ ነው ያለው። ተቋማቱም በተመሳሳይ መንገድ የሚወረሱ ይሆናል። ለዘወትር ፊት ለፊት እየተጋፈጠ ሲያሸንፍህ የኖረን አካል የተሸነፍክ መስለህ ትተህ ባላሰበው መንገድ ከጀርባ ሆኖ ማጥቃት አማራጭ የሌለው አማራጭ ነውና ነው። እንዲህ ባለው ጥልቅ ዝግጅት በተደረገበት በረቀቀ ዘዴና በማይታሰብ መንገድ ተጉዘን እቅዳችንን ለመተግበር የተዘጋጀ ነው። በሂደትም ያንን ዛፍ ነቅሎ ጥሎ በዚያው ቦታ ቀደም ሲል የተገለጸላችሁን አዲሱን ችግኝ መትከል። በዚህ መንገድ ህዝቡንና የፖለቲካ ፓርቲውን ስልጣን አልባ ባለስልጣን አድርጎ ማስቀጠል። ህጋዊ ከለላ ባለውና መንግስታዊ ጥበቃ በሚደረግለት አካሄድ እያሽመደመዱ መጓዝ። የእኛን ፊደል እንዲጠቀም አድርገን ያቆየናቸውን፣ በግዕዝ ስለተጻፈ ሃይማኖታዊና ታሪካዊ ሰነድ ግድ የማይሰጣቸውን፣ የአገሪቱን ታሪክ የማይጋሩትን፣ በአገሪቱ ሰንደቅ ዓላማ የማይስማሙትን መሾም፣ ማድመቅ፣ ዓለም አቀፍ ድጋፍን ለእነርሱ ብቻ ማሳየት። በቀደመው የኢጣሊያ ወረራ ወቅት ታስቦ በነበረው የፖለቲካ ርዕዮት አማካኝነት ቀድመን በዘረጋነው ዘዴና የብሔር ፖለቲካ አማካኝነት በጥላቻ እንዲሞሉ አድርገን የቀረጽናቸውን፣ ስነ መሰረቱ ባልተጠና ሃይማኖት ሲምታቱ እንዲኖሩ አድርገን ያቆየናቸውን የስልጣን ባለቤት አድርጎ ማስቀመጥ። ያ እስኪሆን ድረስ ግን በአንድነትና በፍቅር ተስማምተው ኩዴታውን ፈጽመው ስልጣን የያዙ ወንድማማች ህዝቦች መስለው ጥቂት እንዲታዩ ማድረግ ያስፈልጋል። ጥቂት ከቆዩና በቂ የሆነ ሹምሽር ተደርጎ በደንብ መጠናከር ከተቻለ በኋላ የኛዎቹ በእነዚያኞቹ ላይ ለበቀል እንዲነሱ ማድረግ። ይህ በፖለቲካው ዘርፍ እንዴት እንደተዘጋጀን ለመጠቆም ያህል የሰጠሁት ማብራሪያ ነው። ዘመቻው ግን በሁሉም ዘርፍ እንደሆነ በቀላሉ መረዳት ቻሉ። የአንድ ወረዳን አምሃራ ህዝብ ከሌላው ወረዳ አምሃራ ህዝብ ጋር፣ የአንድ ከተማ ህዝብ ከአንድ ከተማ ህዝብ ጋር እርስ በርስ በፕሮፓጋንዳ እያናከሱ እስከ ማለያየት ደረጃ የሚደርስ ረቂቅ እቅድ ድረስ ውስብስብና አስቸጋሪ የመሰለ ነገር ግን በዛሬ ምሩቆችና ወደፊት በምንመለምላቸው ዜጎቻቸው አማካኝነት በቀላሉ መፈጸም የሚችል በጥሩ ሁኔታ የተቀናበረ ዝግጅት ነው ያደረግነው ክቡራን እያለ ከገለጸ በኋላ፣ አመሰግናለሁ ንግስቶይ፣ በእኔ በኩል ጨርሻለሁ በማለት ጎንበስ ብሎ እጅ ነስቶ ማስታወሻውን አጣጥፎ ይዞ በደማቅ ጭብጨባ ታጅቦ መድረኩን ለቆ ወረደ። ኮኸን መድረኩን ለቆ ከወረደ በኋላ የታላቋ ሌባ የብሪታንያ ንግስት መድረኩን ተረከቡ እያለ ሙሉ የጉባኤውን ጭብጥ በመጽሐፉ ይተርካል። እናም የተባለው ሆኖ የመንግስት ለውጡም ተደርጎ ሁለቱን ህዝብም እንዳይታረቁ አድርጎ ማፋጀት ተችሎ የእነርሱም እቅድ ባሰቡት መሰረት እየሰመረላቸው ይገኛል። ይህ ሁሉ ሲሆን ግን አብዛኛው የኢትዮጵያ ህዝብ የሚያውቀው ጦርነቱ በብልጽግናና በህወሓት እንዲሁም በአማራና በትግራይ መካከል ወይም በአገር ውስጥ የፖለቲካ ፍትጊያ እንደሆነ ብቻ ነው። ከነገ ዛሬ በድርድር ያልቃል የሚል እሳቤም ያለው አለ። ነገር ግን መቋጫው ሩቅ ነው። ምክንያቱም ሌሎች ያልተገለጡ ገጾች አሉ።
በእነዚህ ገጾች መሰረትም በተለይ ብአዴን አዴፓ የተባለው የአማራ ወኪል ፓርቲ ህዝቡን አሳልፎ ሰጥቶ አልጨረሰም። ትጥቅ የማስፈታት ሂደቱም ገና በጅምር ላይ ያለ ይመስላል። ህዝቡን አሳልፎ መስጠት ብቻ አይደለም፣ የቤት ስራቸውን ሲጨርሱ ራሳቸውም ተወጋጅ እንደሆኑ ገና አላወቁ። HR 660 ይሁን ሌሎች አንቀጾች የሚዘጋጁት እነርሱን ለማጥመድ እንደሆነ ገና አልተረዱም። በዚህ በኩል የትግራይ ህዝብ እድለኛ ህዝብ ሆኖ እናገኘዋለን። ታግሎ የሚያታግለው ድርጅት አለው። አመራር የሚሰጡ መሪዎች አሉት። የራሱ የሆነ ዓላማ ይዞም ነው የሚዋጋው። ከዚህ አንጻር ሲታይ የአማራ ህዝብ የጠላቱ የመንግስት ወይም የኦሮሚያ ብልጽግና መጠቀሚያ ዕቃ ሆኖ እናገኘዋለን። ተዋግቶ ማሸነፍ ቢጀምር ተመለስ የሚለው አካል አለ። ቢሸነፍ የተዋጋበትን የጦርነት ዓላማ የሚያስቀጥልለት አመራር የለውም። ሲደራጅ ኢመደበኛ ነው። መንግስት ሲፈልግ በወልቃይትና ራያ እያማለለ ያዋጋዋል፣ ሳይፈልግ ለቀህ ውጣ ይለዋል። በጥቅሉ የሚፈለገው የሰው ኃይል ከተጨፈጨፈለት በኋላ ተጠቅሞ እንደሚጣል ዕቃ ወኪል ፓርቲውን ማለትም የአሽከር ስብስቦቹን ብአዴን አዴፓዎችን ተጠቅሞ ያስወግዳቸዋል፣ ይበትናቸዋል፣ ወዘተ። በመሆኑም የትግራይና የአማራ ህዝብ ራሱን ከመንግስት ጥቃት እየተከላከለ የህዝብ ለህዝብ ግንኙነቱን በተቻለ መጠን እያለሰለሰ ወደ መግባባትና ወደ መስማማት እስካልመጣ ድረስ መቼም ቢሆን ሰላም መውረድ አይችልም። ይልቁንም ሁለቱ ህዝቦች የሶስተኛ ወገን መጫወቻ ካርድ ሆነው መቀጠላቸው አይቀርም። ጨው ለራስ ስትል ጣፍጥ እንዲሉ መላው ትግራይና አማራ ብቻ ሳይሆን መላው የኢትዮጵያ ብሔር ብሔረሰብ ራሱን ከመንግስት ጥቃት እየተከላከለ የህዝብ ለህዝብ ግንኙነቱን ካለው የበለጠ ሆኖ እንዳይሻክር የጋራ ጥንቃቄ እያደረገ እስካልቀጠለ ድረስ የእልቂት እቅዳቸውን ማስቆም አይቻልም። እቅዱ ተፈጻሚ የሚሆነው ደግሞ በሁሉም ህዝብ ላይ ነውና ጉዳዩ የጋራ እንጂ የሁለትና የሶስት ብሔሮች ብቻ እንዳልሆነ መታወቅ አለበት። በተረፈ በዚህ ጦርነት የሚመለስ ግዛት የለም፣ የሚለወጥ የህገ መንግስት አንቀጽም የለም። በጦርነቱ የሚገኝም አንዳች ትርፍ አይኖርም። የአንዱ የበላይነት ተረጋግጦ አይቋጭም። ከፍ ሲሉ ዝቅ፣ ዝቅ ሲሉ ከፍ እያደረጉ ከማፋጀትና የሁለቱን ብሔሮች አከርካሪ በየዘርፉ ሰባብሮ ከማሽመድመድና መጠቀሚያ አድርጎ ወደ ዋና ዓላማቸው ከመሸጋገር ውጪ ምንም ዋና ዓላማቸው ምንድነው የሚለውን ከራሳቸው እቅድ በሰፊውና በዝርዝር መረዳት ይቻላል። እርግጥ ነው አብዛኛው ህዝብ የተባለው ነገር ሆኖ ካላየ አያምንም። ያም ሆኖ እቅዳቸው ተግባራዊ ሆኖ እስኪያየው ድረስ ከመጠበቅ ጎን ለጎን በብታምኑም ባታምኑም አይነት ሂደት ዋና ዓላማቸውን በዚሁ ቻናል የምንተነትንላችሁ ይሆናል። መልካም ቆይታ።